ወይ ደስ ስል 12።
ቤት ሲወጣ ምንም አላማ የለኝም፣ ብር አገኛለሁ ብቻ ነው እንጂ አግኝቼ ራሱ ምን እንደማደርግበት አላውቅም።
ሂጄ ሰላም ሰላም፣ ውድና የተከበራችሁ የኪዱ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለገና በዓል።
ለዛሬ ቀን በቃ ዛሬ እንግዲህ የመጣንበት እስኪ ምክንያት ንገሪና እንግባበት።
እንግዲህ ዛሬ የመጣንበት በጥያቄ ላፋጥጥሽ ልጠይቅሽ ብላኛለች።
እኔም ላፋጥጥሽ ነው።
እኔም ደግሞ እስኪ ትንሽ ልፈትናት አይሻልም? ጥያቄ ቁጥር 1፣ ስደት ከመምጣትሽ በፊት ምን ትሰሪ ነበር?
ስደት ከመምጣቴ በፊት እኔ በመጀመሪያ ቤተሰብ ጋር ነበር። ከቤተሰብ ግን ወደ አዲስ አበባ መጥቼ እንትን ነበር፣ ሼፍ ነበር የምሰራው፣ ኬክ ቤት ማለት ነው። እና እዛ ነበር የምሰራ ነበር፣ በረዳትነት ኬክ ቤት እየሰራ ነበር።
ስለዚህ ኬክ እየበላሽ
ኬክ የበላው ወደ ስደት አስበሻል። ወደዛ ነበር የሄድኩት።
እንዴት ነበረ? ደስ ይል ነበረ?
እዛ ደስ ይል ነበረ። አገር ቤት ቆይታ ደስ ይል ነበር። እዛ እየሰራው ቀን እየሰራው ማታ እየተማርኩ ነበር። አማርኛ ራሱ ማንበብ አልችልም ነበር፣ ማውራትም አልችልም ነበር። ቀን እየሰራው ማታ ደግሞ እየተማርኩ ነበር። ደስ ይል ነበር። ብቻ ያው ስደት ስባል ብዙ ብር አለ ስባል ነው እንጂ የመጣሁት እዛ ብኖር እስካሁን ግን
የስደት ደስታና የሀገር ቤት ደስታ ልዩነት አላቸው ብለሽ ታስቢያለሽ?
ይሄማ አንቺም ታውቂያለሽ እኮ ምንም ጥርጥር የለውም። እንዴ ሀገር ቤት ይሻላል። ምክንያቱም ምንም ቢሆን ምንም አገር ቤት እዚህ ጋር እዛ ሆነሽ ስታይ እና እዚህ ጋር ውስጥ ገብተሽ ስታይ አይደለም። እዛ ሆኜ ግን እዚህ የሚበልጥ መስለኝ ነበር፣ ግን የሀገር ቤቱ ይሻላል።
እሺ፣ ወደ ሁለተኛው ጥያቄ፣ ወደ ስደት ለመምጣት ምን አነሳሳሽ? ስደት ልሂድ?
የታወቀ እኮ ነው፣ የታወቀ ነው እኮ እሱ። ስደት ልሂድ ብዬ የተነሳው መጀመሪያ ዱባይ መጥቶልኝ ነበር፣ አቃጠልኩት። ብር ብዙ አለ። አሁን ባጭሩ ስመልስልሽ ምን አመጣሽ ስትይኝ ብር ብዙ ብር አለ ሲባል ስለ እንትን ስላልኩት እሱ ነው የመጣው
እንጂ ብር አለ ነው ወይም የሆነ አለ አይደለ
አላማ፣ ሌላ ምንም አላማ የለኝም። እውነት ለማውራት እኔ ሀገር ቤት ሲወጣ ምንም አላማ የለኝም፣ ብር አገኛለሁ ብቻ ነው እንጂ አግኝቼ ራሱ ምን እንደማደርግበት አላውቅም።
ሂጄ ስደት ሂጄ ይሄንን ይሄንን ሰርቼ እለወጣለሁ ብለሽ አስበሽበት ነው የመጣሽው?
ነው።
አላሰብሽበትም?
ዝም ብዬ ነው የመጣሁት።
ይገርማል። ይኸው እንግዲህ እሺ፣ ምክንያቱም ብዙዎቹ እኮ እንደዛ ነው።
እንደዚህ።
አሁን ለምሳሌ አንድ ሰው ከስደት ስመጣ የሆነ ነገር አለ አይደለ? ሂጄ ይሄን አሳካለሁ የሚል ነገር አለ አይደለ? እዚህ ሰርቼ ይሄን ያህል ዓመት ከሚፈጅብኝ ሂጄ ይሄ እንዲህ ቢሰራ አሳካለሁ ምናምን ብሎ ብዙዎቹ ይመጣሉ። አንዳንዶቹ ደግሞ ዝም ብሎ አሁን ከቤተሰብ ምናምን ተነስተው ሲመጡ እዚህ ከመጡ በኋላ ብራቸውን ወዴት እንደሚያደርጉ ማያውቁ፣ ምን ማድረግ እንዳለባቸው የሚረሱ አሉና አመሰግናለሁ።
እኔም ከእነሱ ውስጥ አንዱ ነኝ ማለት ነው። ተመልሶልሻል ብዬ አስባለሁ።
እሺ፣ ስደት መተሽስ ምን አገኘሽ? በመሰደድሽስ እንደው ደስተኛ ነኝ ብለሽ ታስቢያለሽ?
እግዚአብሔር ይመስገን በሰላም በጤና በሙሉ ጤና ነው ያለሁት። እሱ ደስተኛ ነኝ። ከዛ ውጪ ምንም የሚያስደስት ነገር የለም። በእርግጥ የምደሰተው በእግዚአብሔር ብቻ ነው። ሌላው ደግሞ እዚህ ጋር መጥቼ ያገኘሁት ነገር ምንም የለም። እውነት ለማውራት እንደ እናንተ ያለው ጓደኞች ከዛ ውጭ አገኘው የሚለው ነገር የለም። በአጭሩ ስመልስልሽ ማለት ነው። ጥያቄው አለቀባት አያችሁ። እሺ።
እሺ፣ ከስደት ለመውጣት ሀሳብ አለሽ?
ሀሳቡ በጣም አለኝ። እሱ እግዚአብሔር ያግዘኝ እንጂ ሀሳብ አለኝ። እኔ መጀመሪያም ያለ ሀሳብ የመጣሁት ያው ታውቂያለሽ ምንም ሳላቅ ስለሆነ ነው። አሁን ግን ለመውጣት በጣም እየተፍጨረጨርኩ ነው። ምክንያቱም በፊት የት እንደማድረግ ለማን እንደምልክ አላውቅም ነበር። አሁን ግን ወደ ራሴ ተመልሼ ብሬን አንድ ላይ አድርጌ የሆነ ነገር ራሱ የሆነ የስደት ስም የለም እሱ ነገር አድርጌ ሀገር ቤት ገብቼ ለመኖር ሀሳብ አለኝ። በጣም በቂ ነው። አሜን። አመሰግናለሁ።
ሀገር ገብተሽስ ምን መስራት ታስቢያለሽ?
ሀገር ቤት ገብቼ በእርግጥ ይሄ ነው የሚባል ስራ አልወሰንኩትም እስካሁን። ነገር ግን ለመግባት አስቤያለሁ። ግን በዚህ ቀን ነው ገብቼ ይሄን እሰራለሁ የሚለው ነገር አላዘጋጀሁትም። ምንም አላሰብኩም ማለት ነው። ግን ስራ መስራት እንዳለብኝ ብቻ።
አሁን ለምሳሌ አንዳንዴ አለ አይደለ ከስደት ከመውጣታችን በፊት ዝም ብለን መሄድ ብቻ ነው የምናስበው። ከገባን በኋላ ግን ምን መስራት እንዳለብን ይሆን ያለ አይደለ ምንም ነገር ፕላን አናወጣበትም። ከዛስ ገንዘባችንን በዚህም በዚህም ብንል ያው ይጠፋል። የአረብ ሀገር ገንዘብ ታውቂዋለሽ። ልክ ማውጣት ስትጀምሪ የት እንደገባም አታውቂውም።
ትክክል።
ስለዚህ ያው ማሰብ አለብሻ።
እሱማ ማሰብ አለብኝ። ግን ያው እንትን አይልሽ መስመር መስመር ሲይዝልሽ እኮ ይመጣልሻል እኮ እጅሽ ላይ ብር ካለ
አዎ በእርግጥ አዎ መጀመሪያ እኛው ነን መቅደም ያለብን። ግን ደግሞ ከመግባታችን በፊት ይሁን ያለ አይደለ ከአካባቢያችን የሆነ ነገር አይተን አዎ ምን ብሰራ ያዋጣኝ የሚለውን ነገር ከራሳችን ላይ ብንማከርም መልካም ነው እላለሁኝ።
የሚሄድ ነገር
እና ግን ደግሞ እኛ እንቅደማ።
እና እስኪ
እኛ እስቲ መጀመሪያ በሀገራችን ማለት
ኧረ ከምንም በላይ እሱ ነው። ግን ያው እንደዛም ቀድሞም ግን ገብቶ የሚቸገር እውነት እኮ አንቺ ያልሽው እኮ እውነት ነው።
እኛ እንቅደም። አዎ
ነገር ግን እኛ ነን የምንቀድመው ሆኖ ማሰብ መልካም ነው ብዬ አስባለሁ።
እሺ። በመሰደድሽ እንደው በህይወትሽ ያጣሽው ነገር አለ?
በህይወቴ ተሰድጄ አዎ ማለት ያጣሽው ነገር ስልሽ ያው ይሄ የተፈጥሮ ጉዳይ ነው። አጥቼ ለምን ተሰደድኩ ወይም ሂጄ እዛ ብር አላገኘው ወይ እዚህ ሁኜ ይሄንን ነገር አላገኘው የሚለው ነገር አለ። እሱም ግን ይሄ ነው ይሄ ነው ማለት ያስፈልጋል ብዬ አላስብም። ግን አለ ማለት በህይወቴ የሚቆጨኝ ነገር አለ። ለምን ተሰድጄ no ተሰድጄ ከዛ እዛ ያለው ነገር ሲያልፈኝ ለምን አለፈኝ እንትን ነገር አለ።
ስደት ላይ
እሱ ነገር አለ።
ግን ታውቂያለሽ፣ አሁን እኮ እዚህ ላይ ስንኖር እኮ የእውነት አሁን ለምሳሌ የወጣትነት ጊዜያችንን መመለስ አንችለውም።
ዋናው እሱ ነው።
አዎ ይሄ ያሳዝናል በእርግጥ ምክንያቱም ያጣነው ነገር ቢኖር ይሄ ነው። ግን ያው ተመስገን ነው።
ተመስገን ነው። እየበላሽ እየጠጣሽ እየተጫወትሽ ምናምን ታሳልፋለሽ። በስራ ውስጥም ቢሆን ታሳልፈሽ፣ ግን የሆነ ማግኘት የማትችይ ነገር ሲያልፍሽ ደግሞ ይቆጭሻል። እሱ ነገር አለ።
እሺ አመሰግናለሁ። የኔ ፍቅር።
ጨረስሽ? እሺ፣ ወደ ቀጣይ ደግሞ እኔ እሷን የሚጠይቃት ነው፣ ግን በትክክል ነው የምትመልሽልኝ።
አይ
ስንት ዓመት ሆነሽ?
አጠቃላይ
አጠቃላይ ማለት ነው። ያው ስደት ከጀመርሽ 6 ዓመት፣
6 ዓመት። 6 ዓመት ከ8 ከ7 ወር አዎ
6 ዓመት ከ7 ወር።
አጠቃላይ።
ሁሉም ከጀመርሽ ሁሉም አንድ ላይ
ምክንያቱም ከቤይሩት ጋር ቤይሩት 2 ዓመት ከ8 ወር ነበር። 2 ዓመት 8 ወር እንደሰራው ቤይሩት ላይ ያው የፍንዳታ ኮሮና የኑሮ ውድነት ምናምን መጣ፣ ወደ ሀገር ገባሁኝ። ምክንያቱም ሀገር ስገባ መስራት እያሰብኩኝ ነበረ። ያው የቤይሩት ገንዘብ እውነት ለመናገር ጉልበት ብቻ ነው እንጂ የሚጨርሰው
ቋንቋ መማሪያ ነው እሱ።
ያው የቋንቋ ብቻ ናት ቤይሩት ላይ እና መግባቢያ ናት፣ ሌላ ምንም የለውም።
ትክክል።
ከዛን ሀገር ገባሁኝ። ትንሽ ቆይቼ ወደዚህ መጣሁኝ። እዚህ 4 ዓመቴን እንግዲህ እየጨረስኩ ነው።
እሺ አሪፍ ነው። ጥያቄ ሁለት፣ ከስደት ወጣሽ፣ ከዛ አሁን ወደ ሀገርሽ ለመመለስ ምን ያህል ጊዜ ይቀረሻል? ወይም ምን ያህል ጊዜ ትቆያለሽ ወደ ሀገርሽ ለመመለስ?
ታውቂያለሽ ህይወት ሁሌ ቀጠሮ ናት እውነት ለመናገር። ምክንያቱም እኔ ስጀምር ስመጣ 2 ዓመት ብቻ ብዬ ነው የመጣሁት።
ግን በቀላሉ ሄደሻል። 2 ዓመት ሲደመር ሁለት።
እንደው 2 ዓመት ላይ አንድ ቀንም አልጨምርም ብዬ ነበር። ምክንያቱም ልክ ስመጣ እዚህ ሀገር ላይ እንደ ቤሩት አይደለችም። ምክንያቱም ቤሩት ላይ ስትሰሪ ነፃነት አለሽ፣ ከሰዎቹ ልክ እንደ ቤተሰባዊ ነው የምትኖሪ።
እሺ
እዚህ ሀገር ደግሞ አይደለም፣ በጭራሽ አይደለም። ሁኔታውን አይቼ አንድ ቀን አልጨምርም ብዬ ነበረ። ነገር ግን አሁን 4 ዓመት ማለት ቀላል አይደለም።
አስበሻል። ሁለት ሲደመር ሁለት ሆነሻል።
እንደገና አሁን አራት ልጨምር ይሆናል።
ስለዚህ ኧረ ሰው ይብቃሽ።
እና መቼ ትገቢያለሽ?
ወስነሻል ወይስ እንዴት ነው?
እኔ አልወስንም።
አልወሰንሽም?
ምክንያቱም ብዙ ጊዜ ወስኜ ስላልተሳካልኝ አላቅም መቼ እንደምገባ።
ቀኑን አልወሰንሽም። እሺ እግዚአብሔር ያሳካልሽ።
አሜን።
እሺ
ባጭሩ በቃ እንደው ቢያንስ አንድ አመት ከአንድ አመት በኋላ እገባለሁ።
አንድ አመት ሞላለሽ ገና
ወይ ከአንድ አመት በኋላ ወይ ከ2 አመት ከዛ እገባለሁ።
ተረዱት።
መልሻለሁ።
አሁንም አንድ ጨመረች፣ ሁለት አላደረገችም።
ያው ምን ማድረግ አይቻልም።
እሺ አሪፍ ነው። እሺ አሪፍ ነው።
እሺ
አገር ቤት ስትመለሺ እዛው ለመኖር ነው ወይስ ድጋሜ ለመሰደድ ነው የምትሄጂ? የሆነ ጥያቄያችን ይመሳሰላል፣ ግን ሀገር ቤት ስገኝ
እንደ ሁኔታ እንደ ሁኔታ
ቪዲዮ ላይ
እንደምን አገባኝ፣ እንደ ሁኔታው ነው።
እንደ ሁኔታው ብላ ቁጭ እንደ ሁኔታ
ሀገር ቤት ገብቼ ሌላ ሀገር የመሰደድ አላማ የለኝም። እውነት ለመናገር የትም መሰደድ አልችልም።
እንደ ሁኔታው ብሎ ምን አልሽ ታዲያ?
ያው ታውቂያለሽ፣ ህይወት አንድ ቦታ ላይ ወስነሽ እንድትቀመጪ አታደርግም።
ግን ማለት ራስሽን የሆነ እንትን ማለት አለ።
ግን ራሴ እንደው እዚህ ሁኜ እንደማስበው የትም ሀገር አልሄድም።
ተመስገን እግዚአብሔር ለሀገርሽ ያኖርሽ።
አሜን።
ከዛ ውጭ ምንም ማለት አልችልም።
እንዲህ አስበሽዋል? እና ታዲያ ጡረታ ልወጣ ነው ወይስ
እኮ ድጋሜ እዚህ መጥተሽ የሰው ቤት ሆነ
እንደገና ተሰድጄ? ከባድ ነው። አቅምም የለኝም አሁን ላይ እውነት።
ከባድ ነው። እግዚአብሔር የራስሽ ነው ያለው ነገር ሀገርሽ ይስጥሽ እና ያኑርሽ እልሻለሁ።
አሜን አሜን። አመሰግናለሁ።
ሌላኛው ጥያቄ ደግሞ ከስደት ያገኘሽው መልካም ነገር ምንድን ነው?
ኦ፣ ከስደት ያገኘሁት መልካም ነገር ሃይማኖቴ ከስደት ላይ ያገኘ ነው አይደለ?
ጠንካራዎቿ ሃይማኖትሽ
አዎ በጣም፣ ምክንያቱም ከመሰደዳችን በፊት ሁላችንም ለሃይማኖታችን ይሄ ያህል ነን አንልም። ስደት ላይ ስትኖሪ ደግሞ ካጠገብሽ ያለው አምላክሽ ብቻና ብቻ ነው።
እሱ ብቻ እውነትሽ ነው።
ስለዚህ ያገኘሁት ሃይማኖት ነው፣ ፈጣሪ ያገኘሁት ከስደት ላይ።
ከእሱ ጋር ተነጋገርሽ
ያው ሳልሰደድም አብሮኝ አለ። ተሰድጄ ግን የበለጠ
ግን ደግሞ አብሮ መነጋገር
ያገኘሁት ያወቅኩትን
ስለዚህ
እንዲሁም ከስደት ያገኘሁት የሆነ አለ አይደለ ትዕግስት። እውነት እኔ እንደዚህ አልነበርኩም።
ትዕግስት ሳይኖርሽ አትኖሪም ነበረ ከኛ ጋር። እውነትሽን ነው ያስብላል።
ማለት የሁላችን ባህሪ ይለያያል። ከሀገር ስንወጣና ከወጣን በኋላ በጣም ትቀየሪያለሽ።
አዎ ይቀየራል።
በቃ አንድ ነገር እንኳን ማለፍ የማትችይበትን እንድታልፊ ያደርግሻል። ጥንካሬ ይሰጥሻል። ከስደት ያገኘው ጥንካሬ፣ ብርታት አለ አይደለ ብቻ ብዙ እውነት ብዙ
አንዱን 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 ብዙ ነገር አንዱን
ብዙ ነገር ነው ያገኘሁት ከስደት።
እሺ
እናንተ የመሰለ እህቶች አግኝቻለሁ።
እኛው ነገ ስንሄድ ሄደናል።
No፣ አትቋረጭም እኮ ካሁን በኋላ መቼም ቢሆን በስልክም ቢሆን በአካልም እንኳን ብዙ ጊዜ ባትገናኝ እንኳን ትገናኛለሽ።
እሱ የሆነ ትዝታ ይኖርሻል። አዎ
ስለዚህ እኔ ከስደት እህቶችን አግኝቻለሁ።
እሱን አግኝተሻል። እሺ
ዩቲዩብ አግኝቻለሁ።
አዎ የዩቲዩብ ጓደኞችሽም በዚህ ላይ አግኝተሻቸዋል።
የዩቲዩብ ጓደኞችን አግኝቻለሁ።
ወደፊት የሚጠይቁሽ ምን የሚሉሽ እነሱ ናቸው።
ምርጥ ምርጥ አረ በጣም tap tap የሚያደርጉኝን አግኝቻለሁ።
አዎ ብዙ ናቸው ደግሞ ሰላም ብላችኋለሁ በዛው።
እሺ።
እሺ የሚቀጥለው ጥያቄ ከስደት ወደ ሀገር ቤት ስትገቢ መኖር የምትፈልጊው ከተማ የት ነው?
ያው እኔ አዲስ አበባ ነው። ያው ከአዲስ አበባ መውጣት አልችልም። አዲስ አበባ።
ከአዲስ አበባ አትወጪም?
Serious አልወጣም።
ለምን ወጥተሽ ነው? አዲስ አበባ ውስጥ ነው የምትኖሪው። ደስ ይላል።
ከአዲስ አበባ፣ አዎ አዲስ አበባ ነኝ።
Okay አጠገብ ለአጠገብ እንሆናለን ማለት ነው። እኔም የአዲስ አበባ አይደለሁም ግን የአዲስ አበባ ጎረቤት ነኝ።
አዎ።
እሺ ደስ ይላል። እግዚአብሔር በሰላም ለሀገርሽ ያብቃሽ።
አሜን።
እሺ የመጨረሻ ጥያቄ ወደፊት ስንት ልጆች እንዲኖሩሽ ትፈልጊያለሽ?
ወይ ደስ ስል 12። የምር ቁም ነገር አራት ልጅ እንዲኖረኝ እፈልጋለሁ።
እውነት ልክ ነው። ሁለት ሴት ሁለት ወንድ አያርግልሽ።
ሁለት ሴት ሁለት ወንድ፣ እሱ እንደሰጠኝ። አሜን።
እሺ ጨርሻለሁ ጥያቄን። ስለነበረን ቆይታ አመሰግናለሁ።
በጣም አመሰግናለሁ።
መልካም በዓል ይሁንልሽ።
ጨርሼ ጥያቄያችንን በዚህ ላይ ጨርሰናል።
ቁጭ ብሎ
የኔ ውድ እህት ስለጠየቅሽኝም ስላፋጠጥሽኝም በጣም አመሰግናለሁ።
ጨርሰናል። ብዙ ባይመለሱም
እየመጣሽ መልሻለሁ። ምን የቀረሻለ?
ግማሽ ነው የተመለሰሽ።
አላስደሰተሽም?
አይ ግማሽ ግማሽ ተመልሷል።
እውነቷን ነው የመለስኩት እኮ ፍቅር።
እሺ አሪፍ ነው፣ ጥሩ ነበር።
ጥያቄያችን ይህን ይመስላል። ቪዲዮ ስንገናኝ ቸር እንቆይ። ቻው።